ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የገና ጾም የሚፈታው በዕለተ ዓርብ ነው። ዓርብ ይበላል ወይስ አይበላም የሚል የብዙዎች የስጋዊ አመለካከት ጥያቄ ሲንጸባረቅ ይመለከታል። ሆኖም ግን ዘንድሮ የ2014 የገና በዓል የሚውለው በዕለተ ዓርብ ነው። ዓርብ ይበላል ወይስ አይበላም? እንደ ስርዓተ ቤተክርስቲያንና እንደ ፍትሐ ነገሥት ሕግ እስኪ እንመልከተው። በልደት ገሃድ አለ ወይንስ የለም? ገሃድ ወይንም ጋድ ትርጉሙ ምንድን ነው? የገናን ጾም ሳይጾሙ የመጨረሻ ቀን የሚጾሙ ምዕመናንን በተመለከተ ነው። የዘንድሮ ገና ዓርብ ላይ ይውላል፣ ዓርብ ይጾማል የሚሉ ብዙዎች ናቸው። እንመልከት እስኪ። ዓርብ ይጾማል ወይስ ይበላል? ገና ዓርብ ነው። ዓርብ ይጾማል ወይስ ይበላል የሚለውን እስኪ መልሱን ለማግኘት በጽሞና እንከታተል። የገና ጾም ሳይጾሙ መጨረሻው ላይ ይህን ጥያቄ የሚነሳባቸው ሰዎች መልስ ይሆንላቸዋል ብዬ አስባለሁ። ለእነዚህና መሰል ጥያቄዎቻቸው በመጠኑ የቀረበ መልስ ነው። እባክዎትን በእግዚአብሔር ስም ያድምጡ። ምንጭ ፍትሐ ነገሥት አንቀጽ 15 ቁጥር 566 እና 603 የኢትዮጵያ ኦርቶዶክስ ቤተክርስቲያን አባ ጎርጎርዮስ ሊቀ ጳጳስ እንደጻፉት በየዓመቱ በኦርቶዶክስ ምዕመናን ከሚነሱት ጥያቄዎች አንዱ በልደትና በጥምቀት ላይ ቀድሞ በሚገኘው ዕለት ስላለው የጾም ሁኔታ ነው። በእርግጥ ቤተክርስቲያን ለሁሉ መልስ ያላት እናትና ሁሉን በመልክ በመልኩ ታስተናግዳለች። በማስቀመጥም ለልጆቿ በማንኛውም ጊዜና ሁኔታ መልሱን ታቀርባለች። ገሃድ ወይንም ጋድ እሱስ ምንድን ነው? በጥምቀትም በልደትም አለ፣ አገባቡ ግን ይለያያል ይላሉ የቤተ ክርስቲያን አባቶች። ገሃድ ወይንም ጋድ ትርጉሙ መገለጥ፣ መለወጥ፣ ለውጥ፣ ምትክ የሚባል ስያሜዎችን ሲይዝ እንዳየገባቡ ወይም እንዳግባቡ ለገና ለጥምቀትም እንጠቀመዋለን። ለገና ሲሆን ገሃድ ምትክ የሚለው ሳይሆን መለወጥ የሚለውንም ትርጉም ይይዛል። መገለጥ የሚለው ይቅርታ፣ መገለጥ የሚለውንም ትርጉም ይይዛል። ለገና የገና ጾም እስከ በዓሉ ድረስም ስለሚጾም ጾሙ እስከ በዓሉ ዋዜማ ይጾማልና ከዚህ አንጻር በዓሉ በታህሳስ 29 ከሆነ ታህሳስ 28 መጀመሪያውኑ ጾም በመሆኑ ምዕመናን ይጾሙታል። ነገር ሐሙስን ማለት ነው ወይንም ማክሰኞን። ነገር ግን በዓሉ ሮብ የሚውል ከሆነ ማክሰኞን፣ ዓርብ የሚውል ከሆነ ሐሙስ ስለሚጾም በመሆኑም ምዕመናን ይጾሙታል። ነገር ግን ወሩን ሙሉ ሳይጾሙ የሰነበቱ ልብ በሉ የተዋሕዶ ልጆች፣ ዓርብ ይበላል እያሉ ዘንድሮ የ2014ቱን ጾም ሲፈሰክ ዓርብ ለልደቱ ይበላል የሚሉ ጥያቄ የሚያነሱ ሰዎች እነማን እንደሆኑ እናስተውል። እኛ ስንጾም የኖርነውን አይደለም፣ እናስተውል። ሳይጾሙ የሰነበቱ ምዕመናን አንዷን ቀን ብቻ ገሃድ ነው ብለው መጾማቸው አግባብ አይደለም በማለት ሊቃውንት አባቶቻችን ይመሰክራሉ፣ ይመክራሉ። ይህ ፈጽሞ ስህተት ስለሆነ ምዕመናን ሁሉ ጾሙን በመጾም ከጌታ ፍቅርና ጸጋውን እንዲያገኙ ያሳስባሉ። ካልሆነ አንዷን ቀን ብቻ በመጾም ገሃድ ነች በማለት እንደዚህ እንዳሁኑ ዓመት አከራካሪ ጥያቄ ማንሳት አግባብ አይደለም። ራሳቸውንም ያጃጅላሉ። እረ እነሱ ራሳቸውን ብቻ አይደለም ሌሎቹንም ከህዳር ጀምሮ ታህሳስ 29 ድረስ ሲጾሙ የነበሩትም ሲወዛገቡ ተመልክተናል። የተዋሕዶ ልጆች እስከ ዛሬ የጾማችሁትን ጾም ስለ ጋድ ስትከራከሩ ምን ያክል ስለ ጾም ግንዛቤ እንደሌላችሁ ያሳያል። እባካችሁ የቤተክርስቲያን አባቶችን እንጠይቅ፣ መጽሐፍትን እናገላብጥ። ልመልሳችሁ። የሚገርመው ስጋ ቤቶች ጭምር ሙሉ የገና ጾም ሲሸጡ ከርመው የመጨረሻዋ ዕለት ዘግተው በማግስቱ መክፈታቸው ስህተት ነው። ይሄም እጅግ አድርጎ የሚወገዝ ነው። የገና ጾም ምዕመናን ሁሉ ከ7 ዓመት ጀምሮ እንዲጾሟቸው የአዋጅ ጾም ከተደነገጉበት ሰባቱ አጽዋማት አንዱ በመሆኑ ሙሉውን መጾም እንጂ ሲበሉ ቆይተው የመጨረሻውን ዕለት ገሃድ ናት ማለት ስህተትና ስርዓተ ቤተክርስቲያንን መጻረር ነው፣ አለማወቅም ጭምር ነው።
ለገና ገሃድ ስንል ምትክ ማለታችን አለመሆኑን መዘንጋት ፈጽሞ የለብንም እና አንዷን ቀን ብቻ መጾም ስርዓተ ቤተክርስቲያን አይደለም። ጾሙን ከህዳር ነው የምንጀምረው እንጂ አንዷን ቀን እማንጾም ከሆነ እንጾም። እየጾምን ከሆነ ግን ስለ ጾመ ገሃድ አርብ የሚፈታው ገሃድ አለ ወይ? ጾሙ የሚፈታው አርብ ነው፣ መቼ ነው የሚጾመው ብሎ ጥያቄ ሊያነሳ አይገባውም። ለገና ገሃድ ለምን ተባለ? ገሃድ መገለጥ መታየት ነው ብለናል። ቅድም ከላይ እንደጠቀስኩት የክርስቶስ ሰው መሆን መገለጡ፣ አምላክ ሰው መሆኑን፣ አምላክ በድንግል ማህፀን ተጸንሶ መገለጡ ወይንም መታየቱ ለማብሰር የመጨረሻዋ ቀን ገሃድ ትባላለች። ትርጓሜው ሲታይ ከላይ እንደተመለከትነው መገለጥ መታየት የሚለው ትርጉም እዚህ ላይ ግልጽ ይሆናል። ልብ በሉ፣ ልብ በሉ። ለገና ገሃድ ለምን ተባለ? ገሃድ መገለጥ መታየት ነው ብለናል። የክርስቶስ ሰው መሆን መገለጡ፣ አምላክ በድንግል ማህፀን ተወስኖ መገለጡ ወይንም መታየቱ ለማብሰር የመጨረሻው ቀን ገሃድ ትባላለች። ከላይ እንደተመለከትነው ከላይ እንደጠቀስኩት መገለጥ መታየት የሚለው ትርጉም እዚህ ላይ ግልጽ ይሆናል። በተለይ ከህዳር ወር ጀምራችሁ ስትጾሙ የነበራችሁ ለምትወዛገቡ ይሄ መልስ ይሆናችኋል። ገሃድ አለው የለውም፣ ገሃድ አለው የለውም ለምትሉ፣ አርብ ይበላል ወይ ለሚሉት ደግሞ እስካሁን ሳይጾሙ አንድ ቀን መጾም ምን የሚሉት ስርዓት ክርስትና ነው? ልመልሳችሁ። ልክ በአብይ ጾም ጾመን ህርቃል እንዳለ ጾም ህማማት ህርቃል እንዳለ ጾመ ህማማት እንደሚጾም ሁሉ በገና የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰው መሆን የጌታን መገለጥ በማሰብ የመጨረሻዋ ቀን ገሃድ እንላታለን። ልደት አርብና ረቡዕ ሲውል ዕለቱ ከጌታ ልደት በላይ ደስታ የለምና ከክርስቶስ መወለድ በላይ ሐሴት ደስታ የለምና አርብ ረቡዕ እምነታቸው ይሻራል፣ ፍስክ ይሆናል። በክርስቶስ መወለድ ያዘነው ሄሮድስ እና ጭፍሮቹ እንጂ ክርስቲያኖች አያዝኑም። ፈጽሞ ማዘንም መተከዝም መጎሳቆልም መራብም መጠማትም መስገድም መድከምም ማለት መስገድም መድከምም መንገላታትም ሌሎችንም ድካምንም ማለት ነውና በጌታ ልደትም እነዚህ አይኖሩም። አባቶች እንዲህ ይላሉ፣ በጌታ ልደት ማዘን እንደ ሄሮድስና ጭፍሮቹ በስቅለቱ መዝፈን እንደ አይሁድ ያስቆጥራል ይባላል። በሰሙነ ሕማማት በክርስቶስ ስቅለት የዛን ጊዜ ያችን ሕማምን የማያከብር ከአይሁድ እኩል ክርስቶስን ካንገላቱት በደል ካደረሱበት እኩል ይቆጠራል። በጌታችን ልደትም ደግሞ የሚያዝን እንደ ሄሮድስና ጭፍሮቹ ይሆናል፣ ይቆጠራል። ስለዚህ በዛች ቀን ትጾማለች፣ አይታዘንባትም። የደስታ የሐሴት የድህነት ቀን ናት። ስለዚህም የገና በዓል ከዘጠኙ አበይት በዓላት አንዱ ነውና አርብ ረቡዕ ላይ ቢውል ምሽቱ ተሽሮ ፍስክ ይሆናል። ልደቱን መገለጡን በታላቅ ደስታና ሐሴት እናከብረዋለን። ቅዳሜና እሁድ ላይም የልደት ዋዜማ ቢውል ከጥሉላተ ምግቦችም መጾም ግድ ሲሆን ከእህል ውሃ ግን አይጾምም። እደግመዋለሁ። ቅዳሜና እሁድ ላይ የልደት ዋዜማ ቢውል ከጥሉላት ምግቦችም መጾም ግድ ቢሆንም ከእህልና ውሃ ግን አይጾምም። የጥምቀት ጋድ ጥምቀት ልብ እንበል እዚህም ጋር ጥምቀት ከጌታችን አበይት ዘጠኙ በዓላት አንዱ ነው። አንዱም ሲሆን በበዓሉ ዋዜማ ያለው ዕለት ገሃድ ይባላል። ከላይ እንደጠቀስኩት እንደተመለከትነው ገሃድ ወይንም ጋድ መለወጥ፣ መታየት፣ ምትክ፣ ልዋጭ የሚለው ፍቺ በጥምቀት ሙሉ ለሙሉ ይሰራል። ወሩም የመገለጥ ወር ነውና አስተርእዮ መገለጥ መታየት ሲባል በጥምቀት ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ እርሱ ልጄ ነው ስሙት ሲል ከሰማይ ሲናገር መንፈስ ቅዱስ በርግብ አምሳል ከተጠመቀ በኋላ በጌታ አናት ላይም ሲያርፍ የሥላሴን ምስጢር ዓለም በማየቱና በመገለጥ ዕለቱ ገሃድ በመገለጡ ዕለቱ ገሃድ ተብሏል። ጥምቀት ረቡዕ ወይንም አርብ ሲውል ማክሰኞና ሐሙስ ከፊት ያሉ ይጾማሉ። ልብ እንበል። ጥምቀት ረቡዕ ወይንም አርብ ሲውል ማክሰኞና ሐሙስ ከፊት ያሉት ይጾማሉ። ሮብ ከዋለ ማክሰኞ ይጾማል። አርብ ከዋለ ሐሙስ ይጾማል ማለት ነው። ሮብ ፍስክ ነው የሚሆነው የጥምቀት ቀን፣ አርብም ፍስክ ነው የሚሆነው። ምክንያቱም ከወዲሁ ማክሰኞና ሮብ ከዋለ በዓሉ ማክሰኞ ስለሚጾም ልዋጭ ማለት ነው። ከዚህ በመቀጠል በጥምቀት ዕለት ጾም የለም። በነፃ ምንድነው ከሚነሱ ጥያቄዎች ስለ ጥምቀት፣ በጥምቀት ዕለት ጾም የለም እንዴ? እንዴት በነፃነት ቀን ይጾማል? እንዴት በደስታችን ዕለት ይጾማል? ስለዚህ ምክንያት ቀድሞ ምንድነው ቀድሞ ያሉ ማክሰኞና ሐሙስ ይጾማሉ ማለት ነው። ስለዚህ ቀድመው ነው የሚጾሙት ከላይ እንደጠቀስኩት። ዘንድሮ የገና በዓል ዓርብ ስለሚውል ጾምነቱ ተሽሮ ፍስክ ይሆናል ማለት ነው። ፍስክ ሆኖ ይከበራል ከላይ እንደጠቀስኩት። ሳትጾሙ ለኖራችሁ ለምትከራከሩ ጹሙ። እየጾማችሁ ለቆያችሁ ደግሞ ምንም ጥያቄ የሚያስፈጥር ነገር አይደለም። በቀጣይ ለልደቱና ለጥምቀት አድርሶ በዓላቱን እንድናከብር እግዚአብሔር አምላክ መልካም ፍቃዱ ይሁንልን። ብርሃነ ልደቱን ገልጾልን ብርሃነ ጥምቀቱንም ደግሞ መገለጹ እንድንደርስበት ያችን ቀን እንድናይ ቅዱስ ፍቃዱ ይሁንልን። ልብ በሉ፣ ልብ በሉ። በጌታችን ልደት ቀን የሚያዝን ጾም በራሱ አንድ የሐዘን የስጋን ስጋ ለነፍስ የማስገዛት ስራ ቢሆንም የሐዘን መታሰቢያ ነው ዕለተ ዓርብ። ይሁን እንጂ በክርስቶስ ልደት ቀን ልናዝን አይገባም። እንደ ሄሮድስና እንደ ጭፍሮቹ እንዳንቆጠር ስርዓተ ቤተክርስቲያንና ፍትሐ ነገሥቱን እንመልከት። አባቶቻችንን እንስማ። ሌሎች ግልጽ ያልሆኑ ጥያቄዎች ካሉ ከስር በጥያቄዎቻችሁ ማስቀመጥ ትችላላችሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። መልካም በዓል።